لهم دار السلام عند ربهم وهو وليهم بما كانوا يعملون.
وأصحابه ومن اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته.
وعليكم السلام.
يقول الله في محكم تنزيل بعد أعوذ بالله من الشيطان الرجيم: شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه إلى آخر الآية. إن شاء الله አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ የምንመካከርበት ርዕስ የሚሆነው ምንድን ነው? መታ በዳ አልኢስላም፣ እስልምና መቼ ነው የጀመረው? የእስልምና ሃይማኖት እዚህ ምድር ላይ የታወጀው ከመቼ ጀምሮ ነው? የእስልምና ሃይማኖት ታሪኩ ስንት ዓመት ነው? የእስልምና ሃይማኖት እውነት አዳኡል ኢስላም የእስልምና ጠላቶች እንደሚሉት እስልምና መጤ፣ እስልምና ከኋላ ተፈብርኮ የተገኘ ወይም እስልምና ማለት ከነቢያችን አለይሂ ሰላቱ ወሰላም መላክ ጋር የተሳሰረ ከዛ በፊት ታሪክ የሌለው ያኔ ክርስትና የሚባለው እምነት ከኢሳ አለይሂ ሰላም ተጀምሮ እንደሆነና እስልምና የሚባለው እምነት ደግሞ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀምሮ የተገኘ አዲስ ሃይማኖት ነው ወይስ እስልምና ከዛ ያጠረና ከዛ የረዘመ ታሪክ ነው ያለው የሚለውን ነው ኢንሻአላህ የአላህ ፍቃድ ከሆነ የምንመካከርበት ርዕስ የሚሆነው። እስልምና አላህ ስብሓነሁ ወተዓላ ቁርአን ላይ ለነቢያችን አለይሂ ሰላቱ ወሰላም እንደዚሁም ለእኔና ለእናንተም ጭምር አላህ ምን ይለናል? ሸረዐ ለኩም ሚነ ዲን። አላህ ስብሓነሁ ወተዓላ ላንተና ለኡመቶችህ ሸረዐ ለኩም አላህ ህግጋትን አበጀላችሁ። አላህ ህገ ደንብን ሸሪዓዊ መመሪያን ሸሪዓዊ መተዳደሪያን አላህ ስብሓነሁ ወተዓላ ደነገገላችሁ ይላል አላህ ስብሓነሁ ወተዓላ። ይህ ሸሪዓዊ ድንጋጌ፣ ይህ ሃይማኖታዊ ድንጋጌ፣ ይህ ከዲን በኩል የሆነና ወደ አላህ ስብሓነሁ ወተዓላ ሊያቃርብ የሚችለው ድንጋጌ ያለ አላህ ስብሓነሁ ወተዓላ ባንተና ባንተ ኡመቶች የተጀመረ ሳይሆን ምን አለ አላህ? ማ ወሰይና ብሂ ኑሐን፣ ኑህን ያዘዝነው፣ ኑህን የላክነው፣ ኑህን እንዲያስተምር ህግ አድርጎ ማህበረሰቡን ትውልዱን በጊዜው የነበረውን ሰው እንዲጠራ ያዘዝንበት ዲን ይሄው በተዋረድ ከስንት ምዕት ዓመታት በኋላ ወደ አንተ የዘለቀው ያው ድሮ የነበረው ነባሩ ዲን ነው። ዛሬም አንተ ላይ እየሆነ የሚገኘው ما وصينا به نوحا፣ ኑህን ያዘዝነው በዚሁ በእስልምና ነው አለ አላህ። ما هو نوح? ኑህ ዓለይሂ ሰላም ማን ነው? አላህ ስብሓነሁ ወተዓላ ኑህን ብሎ ከኑህ ለምን ጀመረ? ኑህ ዓለይሂ ሰላም እንደምታውቁት ሁወ አወሉ ሩሱል ሁወ አቡል በሸር። ኑህ ማለት ዓለይሂ ሰላም የመጀመሪያው መልእክተኛ ከመሆኑ ጋር የሰው ልጆች ሁሉ አባት ኑህ ዓለይሂ ሰላም ናቸው። እኛ እስከ ዛሬ የምናውቀው አደም ዓለይሂ ሰላም አይደለ እንዴ? እነዚህ ደግሞ ምን አመጡብን? ኑህ ነው ይለናል እንዴ? አዎ ኑህ ነው፣ ኑህ ነው። ምክንያቱም ኑህ የሆነበት ምክንያት አደም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ከፈጠራቸውና ከሳቸው የሰው ልጅን ካባዛና በጣም ብዙ ሰዎች ከተፈጠሩ በኋላ ምን ተከሰተ? ምድር ላይ ሽርክ የሚባል ቫይረስ ተከሰተ። ሽርክ የሚባል መኽሉቅን ከኻሊቅ የሚያጣላ፣ መኽሉቅን ላልተፈጠረለት ዓላማ የሚያውል፣ መኽሉቅን ለዘላለም ኪሳራ የሚዳርግ፣ መኽሉቅን እሳት ለሚባል ቅጣት የሚዳርግ ትልቅ የሆነ ቫይረስ ምድር ላይ ተከሰተ። እንደምታውቁት በሳሊሖች ምክንያት። እሱን ኢንሻአላህ ሌላ ቀን እናየዋለን። ከዛ በኋላ ኑህ አለይሂ ሰላምን አላህ ሩሱል አድርጎ ላከ። 950 ዓመት ከ1050 የጎደለው እዚህ ምድር ላይ ዳዋ አደረጉ። ጠሩ፣ ህዝቦቻቸውን አስተማሩ፣ ለፉ፣ ተጉ። ብዙም ውጤታማ አልሆኑም። በኋላም አላህ ስብሓነሁ ወተዓላ ኑህን አለይሂ ሰላም መርከብ ስራ ብሎ ካዘዛቸውና ሙእሚኖችን ከኑህ ጋር ካነሳ በኋላ የተከሰተው ነገር ምንድነው? ምድር ላይ አላህ ከምድር ውሃን አፍልቆ ከሰማይ ዝናብን አንቧብቶ ምድር ላይ ያሉ ከሃዲያን፣ እብሪተኞች፣ ሙጅሪሞች፣ ድንበር ኃላፊዎች እነዛ አላህን ሱብሓነሁ ወተዓላ የካዱ የሆኑ ሙሽሪኮችን ለአንዴና ለመጨረሻ ጊዜ ምድርን ካጸዳት በኋላ ኑህ ወደ ምድር እንዲመለሱ አዘዛቸው። ከዛም ይላሉ ዑለማው ተፍሲር ከ40 እስከ 80 ሰው ነበር ያመነላቸው። በኋላም እነዛም በራሳቸው ምድር ላይ የወረዱ ታማኞች በሂደት እያለቁ እያለቁ መጡና ሁለት የኑህ ወንድ ልጆች ከባለቤቶቻቸው ወይም ከትዳር አጋሮቻቸው ጋር ምድር ላይ ቀሩ። ያ ሁሉ ትውልድ አለቀና እንደገና የሰው ልጅ ለሁለተኛ ጊዜ ከኑህ አለይሂ ሰላም ጀርባ ከተገኙ ከኑህ ልጆች የሰው ልጅ ምን ሆነ? ምን ሆነ? የሰው ልጅ ተባዛ። ለዚህ ነው ኑህ አለይሂ ሰላም አቡል በሸር የሰው ልጅ ሁላ ሁለተኛ አባት የሚባሉት። እናም አላህ ስብሓነሁ ወተዓላ ኑህን ያዘዝንበት ዲን ይሄው እስልምና ነው አለ አላህ። ወከዛሊክ ኢብራሂም ኢብራሂምንም ያዘዝነው፣ ወሙሳ ሙሳንም ያዘዝነው፣ ወዒሳ ዒሳንም ያዘዝነው አን አቂሙ ዲን ይህንን ሃይማኖት አቁሙ፣ ይህን ሃይማኖት ተግብሩ፣ ይህን ሃይማኖት ህግጋቱን ፈጽሙ፣ ለዚህ ሃይማኖት እጅ እግራችሁን ስጡ ብለን እንጂ አላዘዝናቸውም። ማ ካነ ኢብራሂሙ የሁድያን ወላ ነስራንያ። አላህ ሲናገር ኢብራሂም እኮ አልነበረም የአይሁድ እምነት ተከታይ አልነበረም፣ ወላ ነስራንያን ክርስቲያንም አልነበረም አለ አላህ። በል እንደውም አላህ ቁርአን ላይ ሲነግረን ወወሳ ቢሃ ኢብራሂሙ በኒህ ወያዕቁብ ያ በንየ ኢነላሃ እስጠፋ ለኩም ዲነ ፈላ ተሙቱነ ኢላ ወአንቱም ሙስሊሙን አም ኩንቱም ሹሃዳአ ኢዝ ሐደረ ያዕቁብ አልመውት ኢዝ ቃለ ሊበኒህ ማ ተዕቡዱነ ሚን ባዕዲ ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂመ ወኢስማዒለ ወኢስሐቀ ኢላሃን ዋሒዳ ወነሕኑ ለሁ ሙስሊሙን ቲልከ ኡመቱን ቀድ ኸለት ለሃ ማ ከሰበት ኢላ አኺር ልአያ። አላህ ምን አለ? ወወሳ ቢሃ ኢብራሂሙ ክርስቲያን ነበረ፣ አይሁዳ ነበረ ምናምን ብላችሁ የምትዘላብዱ ሰዎች ሆይ ኧረ እባካችሁ ኢብራሂም እንደዛ አልነበረም። እንደውም አለ አላህ ወወሳ ቢሃ ኢብራሂሙ ኢብራሂም እኮ አደራ ነው ያላቸው። ኢብራሂም አደራ ብሎ ወስያ አስተላለፈላቸው። ለማን? ሊበኒህ ለልጆቹ። ያ በንየ እናንተ ልጆቼ ሆይ ኢነላህ አላህ እስጠፋ ለኩም ዲን ሃይማኖትን መርጦላችኋል። ሃይማኖትን መርጦላችኋል። የትኛው ሃይማኖት? ኢነ ዲነ ዒንደላሂል ኢስላም። ሃይማኖት አላህ ጋር ኢስላምና ኢስላም ብቻ ነው። አይሁል ኢኽዋ አባቶቼ ወንድሞቼ፣ ኢስላም መን ዩሪድ ላሁ ብሂ ኸይራ አላህ ኸይር የሻለት፣ አላህ ሊያከብረው የሻለት፣ አላህ ዲን ዱንያውን ሊያሳምርለት የሻለት፣ አላህ በሚቀጥለው ዓለም ጀነትን ሊያጎናጽፈው የሻለት ሰው አላህ ስብሓነሁ ወተዓላ እስልምናን ይሰጠዋል። أفمن شرح الله صدره للإسلام فهو على نور من ربه። አላህ ምን አለ? አላህ ልቡን ያሰፋለት ሰው፣ አላህ ልቡን የከፈተለት ሰው፣ አላህ በልቡ ላይ የኢስላም የኢማን የተውሂድ ብርሃን እንዲበራለት ያደረገለት የሆነ ሰው فهو على نور من ربه፣ ያ ሰው ማለት በአላህ ብርሃን ላይ ነው ያለው። በአላህ ብርሃን ላይ ጀነትን አሻግሮ ያን አኸራን አሻግሮ ሲራጥን ያለ ፈተና አሻግሮ ጀነት ሊያጎናጽፈው በሚችል ብርሃን ላይ ነው ያለው አላህ ስብሓነሁ ወተዓላ። ኢዘን አለ አላህ ስብሓነሁ ወተዓላ ኢብራሂም ልጆቹን አደራ አላቸው። ምን በማለት? ፈላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ሹፍ ወከዛሊክ አም ኩንቱም ነበራችሁን? አንተና ህዝቦችህ ለነቢያችን ዓለይሂ ሰላም አንተና ህዝቦች ነበራችሁ አልነበራችሁም? ከስንት ምዕት ዓመት በፊት የሆነውን ታሪክ የኋልዮሽ አልተርክልህምን? መች ኢዝ ሐደረ ያዕቁብ አልመውት፣ ያዕቆብ ዓለይሂ ሰላም የሞት በሽታ የያዛቸው ጊዜ ከመኖር ወደ አለመኖር ሊሆኑ ሲል፣ ዱንያ ከሚባለው ዓለም ወደ አኸራ ሊሸጋገሩ ሲል፣ ከምድር በላይ ከመኖር ወደ ምድር በታች ለመውረድ በተዘጋጁበት ሂደት ላይ ያዕቆብ ዓለይሂ ሰላም ምን አሉ? ምን አሉ? ልጆቻቸውን አሏቸው ይላል አላህ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه፣ ለልጆቹ ብሎ አላቸው ወይም ጠየቃቸው። ምን በማለት? ما تعبدون من بعدي፣ አሁን እኔ ከሞትኩ በኋላ ዒባዳን አምልኮትን የምትፈጽሙት፣ የምትገዙት፣ የምታጎበድዱት፣ የምታርዱት፣ የምትኖሩለት አምላክ ማን ነው ብሎ ጠየቃቸው። ማን? ያዕቆብ ዓለይሂ ሰላም። ማንን? ልጆቹን። ቃሉ አሉ በአንድ ድምፅ፣ በአንድ ድምፅ father ብቻ አንተ ሂድ እንጂ፣ አንተ ደይም እንጂ፣ አንተ ተሸብለል እንጂ፣ አንተ ሙት እንጂ፣ ካዝናውን ምናምንቴውን አውርሰህን ሂድ እንጂ ያ የኛ ምርጫ ነው አላሉም። አላሉም። ምን አሉ? قالوا አሉ ምን አሉ? نعبد እናመልካለን፣ እናመልካለን إلهك አምላክህን وإله آبائك የአባቶችህንም አምላክ የነማን? ኢብራሂም የኢብራሂምን፣ وإسماعيل የኢስማኤልን፣ وإسحاق የኢስሐቅን አምላክ አምላክ አድርገን እንይዛለን። ونحن له مسلمون እጅ እግራችንን ለሱ የሰጠን ታዛዦች ሆነን ኖረን እንሞታለን በማለት ለአባታቸው ቃል ገቡለት አለ አላህ ስብሓነሁ ወተዓላ። ማን? ያዕቆብ ለልጆቹ። ኢዘን አላህ ስብሓነሁ ወተዓላ ይህ እስልምና የሚባለው ሃይማኖት ከነቢያችን ዓለይሂ ሰላቱ ወሰላም መላክ ጋር ምንም ግንኙነት የለውም። አላህ ስብሓነሁ ወተዓላ ይቁል፣ አላህ ምን ይላል? አላህ ስብሓነሁ ወተዓላ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱሉላሂ ወኻተመ ነቢይን። በሌላም የቁርአን አላህ ስብሓነሁ ወተዓላ ምን ይላል? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። መሐመድ እኮ አይደለም ዓለይሂ ሰላቱ ወሰላም። አላህ ምን አለ? ሙሐመድ እኮ አይደለም ኢላ ቢሆን እንጂ ረሱሉን መላእክተኛ ቀድ ኸለት ሚን ቀብሊሂ ሩሱል ከሱ በስተፊት ሩሱሎች እንዳለፉት ሁላ በዚህ ዲን ላይ በዚህ ሃይማኖት ላይ ነቢያት ሲተካኩ ሲቀያየሩ መጥቶ ዛሬ ተራ ደርሶት በእርግጥ ኻትሙል አንቢያ ወልሙርሰሊን የነቢያቶች የሩሱሎች ሁሉ መደምደሚያ የሰው ልጆች የነቢያቶች ሁሉ አለቃና ምርጥ አድርጌ ልኬዋለሁ። ግን የተላከው አዲስ ፍልስፍና፣ አዲስ ፍልስፍና፣ አዲስ መጤ ነገር፣ ከዚህ በፊት ምድር ላይ ያልተከሰተ ነገር አዲስ ግኝት ይዞ ሳይሆን የመጣው ምንድነው? አላህ Subhanahu Wa Ta'ala ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል፣ ከሱ በስተፊት ሩሱሎች እንዳለፉት ሁላ በዛው መንገድ ላይ ነው ረሱል አድርጌ ያላኩታል አላህ። ኢዘን እስልምና መቼ ተጀመረ? እስልምና መቼ ተጀመረ? አላህ Subhanahu Wa Ta'ala ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ነገራትን ሁላ በፈጠረበት ዕለት አብሮ የፈጠረው ሃይማኖት ነው። ምድርና ሰማይም ሙስሊሞች ናቸው። አላህ ቁርአን ላይ ሲናገር ለምድርም ለሰማይም አልኳቸው እትያ ምጡኝ አልኳቸው። ቃለታ አተይናከ ጣኢዒን፣ እሺ እኛ ታዛዦች ነን ብለው ለአላህ Subhanahu Wa Ta'ala ታዘዋል። አላህ ኢዘን ምናየው universe ዓለም ማናየውም ሁላ ሙስሊምና ለአላህ ታዛዥ ነው። ኢላ የሰው ልጅ የሆነ እንደሆነ ኢነል ኢንሳነ ሊረቢሂ ኢነል ኢንሳነ ሊረቢሂ ለከኑድ፣ የሰው ልጅ ግን ለጌታው ብርቱ ካዲ ነው። ሱብሃንአላህ። አላህ ሰው አድርጎት፣ አላህ ሰው አድርጎት ላኢላሃ ኢለላህ። የሰው ልጅ እኮ አላህን ለመገዛት አላህ ቁርአን ላይ ሲናገር ወሚን አያቲሂ አን ኸለቀኩም ሚነ ቱራብ ثم إذا أنتم بشر تنتشرون። خلاص ያለምንም እኮ ማመንታት፣ ያለምንም መፈላፈል፣ ያለምንም ጥያቄ አላህን እኮ በብቸኝነት እንድታመልከው ኢባዳን ለሱ እንድትፈጽም ዋጅብ ከሚያደርጉ ነገሮች አንዱ እናንተን ራሳችሁን ከአፈር አንስቼ ሰው ማድረጌ ነው አለ አላህ። ሱብሃንአላህ። አን ኸለቀኩም ሚነ ቱራብ፣ ከአፈር እኮ ነው የፈጠርኳችሁ። ثم إذا أنتم بشر تنتشرون፣ ከዛ በኋላ ሰው ሆናችሁ። ሌላም ቦታ ላይ አላህ ሲናገር ፈልየንዙር الإنسان مما خلق خلق من ماء دافق يخرج من بين الصلب والترائب። እስኪ የሰው ልጅ ይህ እብሪተኛው፣ ይህ አማጺው፣ ይህ እምቢተኛው የሰው ልጅ ፈልየንዙር ይመልከት፣ ሚማ ኹሊቅ ምንድነው ሰው የሆነው አለ አላህ። ሱብሃንአላህ። ምንድነው ሰው የሆነው? ያ ሰው የሆነው ነገር እኮ አለ አላህ ኹሊቀ ሚን ማኢን ዳፊቅ ተስፈንጥሮ የሚወጣ የሆነ ንፍጥ የሚመስል በእጅ ሊነኩት። አሁን መቼም ብዙዎቻችሁ አቅመ አዳም አልፋችኋል ከኔም ጭምር። ያ እንደው እኛ የተገኘንበት ያ ፍትወት ያ መንይ እንደው በእጅ በ confidence ይነካል ይነካል እንዴ? የሆነ ከነካህ እንኳን ሶፍት ፈልገህ ምናምን ሱብሃንአላህ። ከዛ ኑጥፋ፣ ከዛ መንይ ሚን ማኢን መሂን፣ ከዛ ከደካማ ውሃ እኮ ነው ሰው ያደረኳችሁ። ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊሂ ፈጀዐልናሁ ሰሚዓን በሲራ። አላህ ምን አለ? ኢና ኸለቅና ልኢንሳን የሰውን ልጅ ፈጠርነው ሚን ኑጥፈቲን ከሁለት sperm ኦች አምሻጅን የተቀላቀለ የሆነ የተቀላቀለ የት ነው የተቀላቀለው? ፊ ቀራሪ መኪን ምቹ በሆነው በእናታችሁ ማህፀን። አላህ ቁርአን ላይ እንደተናገረው ወለቀድ ኸለቅና ልኢንሳነ ሚን ኑጥፋ የሰውን ልጅ ፈጠርነው ከምን? ወለቀድ ኸለቅና ልኢንሳነ ሚን ሱላለትን ሚን ጢን ثم جعلناه نطفة في قرار مكين فخلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين። አላህ ምን አለ? የሰውን ልጅ መጀመሪያ አባታችሁን ካፈር እናንተንም ካፈር። እኔ አፈር ከየት ነካኝ ልትል ትችላለህ። ቶቶ አትጠራጠር፣ ነክቶሃል። እሺ ነክቶሃል። ምክንያቱም እናትና አባትህ አንተ የተገኘህበት የሌሊቱ ጨዋታ ላይ የቀንም ሊሆን ይችላል። የዛ ጨዋታ ላይ ወደ አልጋ የጋበዛቸው ነገር ምንድነው? ምድር ያበቀለችውን መብላታቸውና መጠጣታቸው ነው።
ምድር ያበቀለው ባይበላ ስሜት የሚባል ነገር ይኖራል? ይኖራል እንዴ? አይኖርም። ኢዘን ያ ምድር ያበቀለችው ተመገቡና ከዛ በኋላ ተገኘ ምን? ያ ፍትወት ከየት? ከአባትህ ከጀርባው አካባቢ፣ ከእናትህ ከሁለት ጡቶቹ አካባቢ እነዚህ ሁለት ውሃዎችን አገናኘናቸው አለ አላህ። የት? ፊ ቀራሪ መኪን፣ በዛ በምቹ ቦታ፣ እዛ ቦታ ላይ 40 ቀን ይላሉ ነቢያችን አለይሂ ሰላም፣ 40 ቀን ድረስ ያ ንፍጥ የመሰለው ነገር ጠበቀን አን ጠበቅ እድገቱ እየጨመረ እየተሻሻለ አላህ አቆየው። ከዛም አላህ ምን አለ? ثم خلقنا نطفة علقة፣ ከዛ ከመንዩ ወደ ረጋ ደምነት የረጋ ደም ቀየርነው አለ አላህ Subhanahu Wa Ta'ala። ثم خلقنا علقة مضغة፣ ከዛ ከደሙ ደግሞ ስጋ ፈጠርን። فخلقنا العظام فخلقنا ከዛ በኋላ ፈጠርን አለ አላህ Subhanahu Wa Ta'ala مضغة عظاما ከስጋው አጥንት። ላ ሐውለ ወላ ቁወተ ኢላ ቢላህ። ከስጋው አጥንት ፈጠርን። ፈከሰውና العظام لحما ስጋውን ደግሞ ያኔ አጥንቱን ደግሞ ስጋ ለበስነውና ثم انشأناه خلقا آخر ከዛ ሌላ ፍጡር አረግነው፣ ሌላ ፍጡር አረግነው። ምን አይነት ሰው? ምን አይነት ሰው? አለም ነጅዐል ለሁ አይነይን ወሊሳነን ወሸፈተይን፣ ሁለት አይን ያላችሁ ደግሞ ምላስ ያላችሁ ደግሞ ማስጌጫ ከንፈር ያላችሁ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ቆጥረ ማዘልቀው ጸጋ ዊጌቶ ያጨንነርች ነጨክሮስ ነረወ ብላ እናትህ ማለት ነው። አንተ ቀይ እንድትሆን የሆነ ቀለም ምናምን አስገብታ ወይ አቀብላ ሞልደው ልጅ ቀይ ይሁን ብላለች እንዴ? ብላለች። ዊጎሽ ይሄ ገረድን ሲከሻው ብላ ደግሞ እናትህ ሴት እንድትሆን የሴትነት ጾታ ያደረገችው አስተዋጽኦ አለ እንዴ? ሱብሃንአላህ። አላህ Subhanahu Wa Ta'ala ሁወ አለዚ ኸለቀኩም ፈአሕሰነ ሱወረኩም፣ እሱ ፈጠራችሁ፣ እሱ ቀረጻችሁ፣ ቅርጻችሁንም አሳመረና ሰው አደረጋችሁ። ሱብሃንአላህ። አላህ Subhanahu Wa Ta'ala يقول قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره። የሰው ልጅ ተረገመ አለ አላህ። ምን ብርቱ ከሃዲ ያደረገው? ከዛ ከኑጥፋ ከዛ ከመንይ ከዛ ንፍጥ ከሚመስል ነገር አንስቼ ሰው አድርጌው ሳበቃ እኔን ትቶ ኻሊቁን እኔን ትቶ ቅራቅንቦ መንደርተኛን ዝቅ ብሎ መንደርተኛን ያመልካል። ላ ኢላሃ ኢላላህ ሱብሃንአላህ። ኢዘን ይህ እስልምና ነቢያችን አለይሂ ሰላም የተላኩበት ዲን ነው። ይህ ዲን የሰው ልጆችን ዱንያ ከሚባለው ዓለም አስፈንጥሮ አኸራ ላይ ጀነት ሊያጎናጽፋቸው የሚችል ዲን ይሄው ዲን ብቻ ነው። አላህ እንደተናገረው ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላ ሃይማኖት ሞልቷል። በእርግጥ ግን ተቀባይነት ያለው አላህ ዘንድ የሚያዋጣ በዛ ሃይማኖት ምክንያት ከቅጣቱ ሊዳንበት የሚችል በዛ ሃይማኖት ምክንያት የአላህን ውዴታ ጀነት ሊያጎናጽፍ የሚችል ዲን ከእስልምና ውጭ የለም። እስልምና هو الفطرة የአላህ Subhanahu Wa Ta'ala ተፈጥሮ ነው። ነቢያችን አለይሂ ሰላም يقول كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ምን ይላሉ የአላህ መልእክተኛ? ኩሉ መውሉድ እያንዳንዱ ዱንያን የሚቀላቀል ሁላ يولد على الفطرة ዱንያን የሚቀላቀላት على الفطرة ፊጥራ هو الإسلام እስልምና ላይ ሆኖ ነው። ግልጽ አይደለም? እስልምና ላይ ሆኖ ነው። ከዛ በኋላ አሉ ነቢያችን አለይሂ ሰላም فأبواه ወላጆቹ አሉ يهودانه አይሁድ ከሆኑ ወደ አይሁድ ሃይማኖት ይቀይሩታል። አው ዩነሲራኒሂ ክርስቲያን ከሆነ ወደ ክርስትና ይቀይሩታል። እንደምታውቁት ለምሳሌ በየጎረቤቶቻችን በተለይ የነሳራ የክርስቲያኖች ቤት ልጅ ሲወለድላቸው ወንድ ልጅ ከሆነ በ40 ቀኑ፣ ወንድ ልጅ ከሆነ በ40 ቀኑ፣ ሴት ልጅ ከሆነች በ80 ቀናቸው ምን ይነሳሉ? ምን ይነሳሉ? እስልምና ክርስትና ይነሳሉ። ሙስሊሞች ደግሞ በተወለዱ በስንተኛው ቀን ነው እስልምና የሚነሱት? አለ አይደል? እንዲህ የሚባል የለም። ምክንያቱም ኢስላም አላህ ምን አለ? صبغة الله ومن أحسن من الله صبغة። እስልምና ማለት አላህ የሰው ልጆችን ሲፈጠሩ በእስልምና ጠምቆ ነው የሚፈጥራቸው። ግልጽ አይደለም? በእስልምና ጠምቆ ይፈጥራቸዋል። ዱንያም ሲቀላቀሉ አይታችሁ ከሆነ በኩራት፣ በእብሪት ወይም በነሻጣ አሊያም በትዕቢት አይደለም ዱንያን የሚቀላቀሉት። ዱንያን ሲቀላቀሉ ሳጅደን ሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ፣ ለዓለማቱ ጌታ። ቀድመው ዱንያ ሲቀላቀሉ እንዲህ በመቀመጫቸው ነው አይደል? ነው እንዴ? አይደለም። ዱንያን ሲቀላቀሉ ተደፍተው፣ ሰግደው፣ ተዘቅዝቀው፣ የበታችነታቸውን አውቀው ለታላቁ ጌታ ለዓለማቱ ጌታ ለአላህ ተደፍተው ዱንያን ይቀላቀሏታል። ሹፍ፣ ዱንያን ይቀላቀሏታል። ከዛ በኋላ ነው ጫወታው። ወላጆቻቸው ትላንት እነሱን ከኢስላም አውጥተው ሃይማኖት እንዳስቀየሯቸው ሁላ እነሱም በተራቸው ልጆቻቸውን ምን ያደርጓቸዋል? መንገድ ያስቷቸዋል። ግልጽ ነው እንዴ? ለምሳሌ ያ ትላንት እናት አባቱ ክርስትና ያስነሱት ሰው እሱ በተራው ልጅ ሲወልድ ክርስትና ባያስነሳው ልጁ ምን ሆኖ ይቀጥላል? ሙስሊም ሆኖ ነው የሚቀጥለው። ግልጽ ነው እንዴ? ሙስሊም ሆኖ እንዳይቀጥል ወዲያውኑ ልክ ወንድ ከሆነ 40 ቀኑ ላይ ክርስትና ተነሳ ይባላል። አላህ ይጠብቀን። ኢዘን እስልምና አላህ ስብሓነሁ ወተዓላ የፈጠረው፣ ነቢያችንም ዓለይሂ ሰላም እንደነገሩን እያንዳንዱ ዱንያ የሚቀላቀል በእስልምና ይቀላቀላል። ከዛ ግን ወላጆቹ መንገድ ያስቱታል አሉ። ስለዚህ እስልምናችን አላህ የመረጠው ከአላህ የተሰጠን ልንኮራበት የሚገባ ዲን ነው። ምንሸማቀቅበት ምናፍርበት አይደለም። ባይሆን ግን እስልምናችን በእውቀት ይሁን፣ እስልምናችን በዒልም የጠነከረ ይሁን፣ በእውቀት የተገነባ ይሁን። የእስልምና መመሪያ ቁርአን ነው። የእስልምና መመሪያ ሐዲስ ነው። ወደ ኢስላም፣ ወደ ቁርአን፣ ወደ ሐዲስ እንመለስ። ዲናችንን በእውቀት እናራምድ። ኢንሻአላህ ዛሬም ሀያታችን ያማረ፣ ነገም ንሹር ላይ፣ ማሕሸር ላይ፣ ሲራጥ ላይ፣ ሁሉም ቦታ ላይ አማን ሆነን አላህን እንድንገናኘው አላህን በእውቀት እንገዛው። ኢንሻአላህ ሙስሊም ሆነን አላህን ተገዝተን በአላህ ሳናሻርክ እስከተገዛነው ድረስ ኢንሻአላህ ተስፋ ይኖረናል። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወራህመቱላሂ ወአስሐቢሂ ወመን ኢህተዳ ቢሁዳሁ ኢላ የውሚዲን ወበዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወዐለይኩም ሰላም።
ثم أما بعد، يقول الله جل وعلا في محكم تنزيل بعد أعوذ بالله من الشيطان الرجيم: شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه إلى آخر الآية. إن شاء الله አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ የምንመካከርበት ርዕስ የሚሆነው ምንድን ነው? መታ በዳ አልኢስላም፣ እስልምና መቼ ነው የጀመረው? የእስልምና ሃይማኖት እዚህ ምድር ላይ የታወጀው ከመቼ ጀምሮ ነው?